ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢፌዴሪ መንግስት በህወሓት ስም የሚንቀሳቀሰውን አንጃ ትጥቅ እንዲያስፈታና ግጭቱን እንዲያስቆም ተጠየቀ። የተደራጁት ኋላ ቀር የሻዕቢያና ተላላኪዎቹ ቡድኖች በሀገራችን ላይ ጦርነት አውጀዋል ሲሉ አቶ ጌታቸው ረዳም በትግርኛ ባሰፈሩ ጽሑፍ ተናገሩ። የኤርትራ መንግስት በኢትዮጵያ ከሚገኘውና በቅርቡ መፍረሱ የተነገረለት ህወሓት የተባለ ፓርቲ ቅንጅት በመፍጠር በኢትዮጵያ ላይ ጦርነት የመክፈት ፍላጎትና ዝግጅት እንዳላቸው አፍሪካን ኮንፊደንሻል ጻፈ። ከውጭ ከኢራን ጋር የሚደረገውን ጦርነት ገና አላበቃም ሲሉ የእስራኤል ጦር ዋና አዛዥ ኢያል ዛሚር ተናገሩ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቲዩብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው። በቅድሚያም በትግራይ ክልል ጊዜያዊ አስተዳደር ባስቀመጠው ሹምሽር እቅድ መሰረት በክልሉ ደቡባዊ ዞን በጥሩ ሁኔታ ከውኗል ሲል የኤርትራ Ministry of Eritrean Intelligence የተሰኘም በኤርትራ ደህንነት ሰዎች የሚዘወረው ገጽ በትግርኛ ቋንቋ አድናቆቱን ገለጸ። ገጹ የደቡብ ትግራይ ዞን በቁጥጥራችን ውስጥ ገብቷል ሲል በውሳኔው ደስታውን ገልጿል። ገጹ የትግራይ ክልል ደቡባዊ ዞን አስተዳደር ከሚሰራበት ጽሕፈት ቤት እንዲወጣ እንደተደረገ እና ወደ ጎዳና እንዲወረወር መደረጉን የቢቢሲ ዘገባን ዋቢ አድርጎ ተናግሯል። የትግራይ ፖሊስና ሰራዊት ያለምንም ችግርና ያለምንም ድካም የታጠቁ ሚሊሻዎችን እያስፈታ ነው ሲል ለሚፈጠረው ነገር ሁሉ የእሱ እጅ እንዳለበትና ተሳታፊ መሆኑን አብራርተዋል። ይህ ለኤርትራ ደህንነት እንደሚሰራ የሚገልጸው ገጽ የነጌታቸው ረዳ ሀገር በቁጥጥራችን ውስጥ ገብቷል ሲልም ተናግሯል። በዚህም የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ሹምሽሩን በተመለከተ በማደናቀፍ ሙከራ የነበረ ቢሆንም እንዳይሳካለት አድርገናል ብለዋል። ህወሓትም ጠላቶችን አንድ ባንድ እየለቀመ ወደ ነበረው ስሙ እየተመለሰ በመሆኑ የታደሰ ወረደን አስተዳደር ምስጋና ይገባዋል ሲሉ በኢትዮጵያ ላይ ለሚደረጉ ማናቸውም ጥፋቶች የሻዕቢያ እጁ እንዳለበት መስክረዋል። ይህ በእንዲህ ያለ ለ30 ዓመታትና ከዛ በላይ በጫንቃችን ላይ ያለውንና በደም የሰከረው የህወሓት ቡድን ከድርጊቱ እንዲቆጠብ ማስጠንቀቂያ አዘል ሰልፍ በራያ ህዝብ ዘንድ መካሄዱ ታውቋል። የሰልፉን ሂደት ተከታትለን እንመለስ። በአፍሪካ ጉዳይ ላይ እጅግ ሚስጥራዊ የሚባሉ መረጃዎችን በመፈልፈል እና በማጋለጥ የሚታወቀው አፍሪካን ኮንፊደንሻል የተባለ ምንጭ እንደገለጸው የኤርትራ መንግስት በኢትዮጵያ ከሚገኙና በቅርቡ መፍረሱ የተነገረለት ህወሓት የተባለ ፓርቲ ቅንጅት በመፍጠር በኢትዮጵያ ላይ ጦርነት የመክፈት ፍላጎትና ዝግጅት እንዳላቸው ጻፈ። እነዚህ ቡድኖች ምንም እንኳን በመሀል ግጭት ላይ የነበሩ ቢሆንም እንደ አውሮፓውያኑ የዘመን ቀመር ከ1990ዎቹ በፊት የነበራቸውን ትብብርና አንድነት መነሻ በማድረግ በኢትዮጵያ ላይ ወረራ ለመፈጸም እና የህዝብን የልማትና መሰል ጥያቄዎችን በመመለስ ላይ የሚገኘው የዶክተር አብይ አህመድን መንግስት ስም በማጥፋት ዘመቻ ላይ እንደሚገኙም ነው ያተተው። እንደ ትንታኔው ከሆነ የፌዴራል መንግስት በሰሜኑ የነበረውን የህግ ማስከበር ሂደት ከመገዳደል ወደ መነጋገር በማምጣት የፕሪቶሪያ ስምምነት እንዲፈረምና እንዲተገበር ቢያደርግም እነዚህ ኃይላት ማለትም ሻዕቢያና ህወሓት ይህንን እንደ መልካም አጋጣሚ በመጠቀም ህብረት ፈጥረው በሀገሪቱ ላይ ችግር ለመፍጠር እየተጉ ነው ሲል አብራርቷል። ፕሬዚዳንት ኢሳያስ በቅርቡ በሀገራቸው ብቸኛው ቴሌቪዥን ጣቢያ ለሆነው በሰጡት ቃለመጠይቅ ጥቅማችንን የሚያስጠብቅ ማንኛውም ኃይል ጋር ውህደት ለመፈጸም ዝግጁ ነን ማለታቸው አይዘነጋም። በዚህም አሁን ያለው የትግራይ ክልል ጊዜያዊ አስተዳደር አመራር የተሰጠውን ስልጣን ተገን በማድረግ ከሻዕቢያ ጋር መልካም ግንኙነት የሚፈጥርለትን ማንኛውም እርምጃ በትግራይ ክልል በተለይም ተቀባይነት ባጣባቸውና ህዝባዊ አመፅ የተነሳባቸው ባሉት የራያና አካባቢ ማህበረሰብ ላይ በኃይል ጫና በመፍጠር አምባገነንነቱን እያሳየ ይገኛል። በተለይ ይህንን የተረዱና ትዕዛዙንም እየሰጡ ያሉ የሻዕቢያ ደህንነት ሰዎች በታደሰ ወረደ ተግባር እጅግ ደስተኞች መሆናቸውንና በኢትዮጵያ ላይ ጫና ለመፍጠር ለሚጠነስሱት ሴራ ግብዓት እየሆነላቸው እንደሆነ ለታማኝ ምንጮቻቸው በትግርኛ ቋንቋ ሀሳቡን ማጋራታቸው የደረሰን መረጃ አመላክቷል።
የሆነ ሆኖ የፌዴራል መንግስት ነገሮች እንዳይበላሹ እርቅ ይሻላል በሚል ከተለያዩ የትግራይ ክልል ህዝቦች ክፍል ጋር ሲወያይና ነገሮችን ለማረጋገጥ ጥረት ሲያደርግ፣ በአንጻሩ የፈረሰው ህወሓት የጊዜያዊ አስተዳደር አመራርና ሻዕቢያ ቀድሞውንም የሚፈልጉትን ጦርነት ለማስጀመር ዝግጁ መሆናቸውና በእነሱ አገላለጽ ኮማንድ ፖስት አደራጅቶ መጨረሳቸው እየተገለጸ ነው። ለዚህም ይመስላል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ስምን ጠቅሰው ባካችሁን እረፉ፣ ወደ ቀልባችሁ ተመለሱ፣ አሁን ያለው አካሄዳችሁም ሆነ እሳቢያችሁ ዋጋ ያስከፍላችኋል ሲሉ ያስጠነቀቁት።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ፣ ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ፣ ጣረሞት ላይ ናችሁ። አሁንም ሰላም እንላለን፣ ተመለሱ። እርግጥ በብዛት እየመጣችሁ ነው። እንቀበላችኋለን፣ እንንከባከባችኋለን። ተሳስታችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ። እናንተ ጽንፈኞች ናችሁ። ይበቃል። አያችሁት። 24 ሰዓት አላችሁት። ይሄ 24 ወር አለፈ። አቁሙ። ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። ሸኔ እንደ ሸኔ የተለመነ የለም። ሽማግሌ ተልኳል። ሃይማኖት አባት ተልኳል። ባለጸጋ ተልኳል። አባገዳ ተልኳል። ሀደ ሲንቄ ተልኳል። ታንዛኒያ ተጠርቷል። ያልተደከመ ነገር የለም። ተዉ አልናችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም። አሁንም ግን እድል እንሰጣለን። በሰላም ኑ፣ ግቡ፣ ተቀላቀሉ። ተው፣ ይሄ አሮጌ መፈክራችሁን ተው። ይሄ የጠላት ተልእኮ ተቀብላችሁን ማስፈጸም ተው። ህዝባችንን ማበሳበስ ተው። አሁንም እድል አላችሁ። ካልተጠቀማችሁበት ልክ እንደ ታንዛኒያ በኋላ ይሆናል። ታንዛኒያ እያላችሁ አቅማችሁን ታውቃላችሁ። አሁን የደረሳችሁበት አይታችኋል። ካላረፋችሁ አሁን ካላችሁበትም ዜሮ ትገባላችሁ። ጊዜ ይወስድ ይሆናል። ህዝባችንና ሽፍታ ለይቶ መምታት ጊዜ ይጠይቃል። ለዛ ብለን ጊዜ ወስደናል። ግን ደግሞ አከርካሪያችሁ መመታቱ አይቀርም። ማዕከላዊ ዕዝ ቅድም ማዕረግ የሰጠናቸው ጀግኖች የቆይታ ጊዜያቸውን የአገልግሎት ጊዜያቸውን ሸፍነው በመደበኛ የማዕረግ አሰጣጥ ስነ ስርዓት ማዕረግ የሰጠናቸው አይደሉም። ጀግኖች፣ አርበተኞች፣ የጦር ሜዳ ብልሃተኞች ሆነው በልዩ ሁኔታ ልዩ ግዳጅ ስለፈጸሙ በሽልማት ነው የተሰጣቸው። አጨብጭቡላቸው።
የኢፌዴሪ መንግስት በህወሓት ስም የሚንቀሳቀሰውን አንጃ ትጥቅ እንዲያስፈታና ግጭቱን እንዲያስቆም ተጠየቀ። ስለ ትግራይ ዝም አልልም የተሰኘው ጥምረት በህወሓት ስም የሚንቀሳቀሰው ወታደራዊ አንጃ በትግራይ ምድር ዳግም ጦርነት ለመጀመር የሚያደርገውን እንቅስቃሴ በአስቸኳይ እንዲያስቆም ለፌዴራል መንግስት ጥሪ አቅርቧል። ጥምረቱ ሐምሌ 15 ቀን 2017 ዓ.ም ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ ከውድቀቱ የማይማረውና በህወሓት ስም የሚንቀሳቀሰው ወታደራዊ አንጃ የትግራይን ህዝብ ለማያባራ ጦርነት ከመዳረጉ በፊት የፌዴራል መንግስት ተገቢውን እርምጃ እንዲወስድ ጠይቋል። መንግስት ወታደራዊውን አንጃ ትጥቅ በማስፈታት ግጭቱን የማስቆምና ህዝቡን ከዳግም ጦርነት የመታደግ ኃላፊነት አለበት ብሏል ጥምረቱ። የተደራጁት ኋላቀር የሻዕቢያና ተላላኪዎች ቡድኖች በሀገራችን ላይ ጦርነት አውጀዋል ሲሉ አቶ ጌታቸው ረዳ በትግርኛ ጽሁፍ ባጋሩ ጽሁፋቸው ተናገሩ። ይህ በእንዲህ እንዳለ የታጠቁ የትግራይ ኃይሎች በአላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸው ተሰምቷል። ይህ ጉዳይ ትናንት በረሃብና በጥይት አለንጋ ፍዳው እንዲያይ በተበየነበት በትግራይ ህዝብ ላይ ሌላ ጦርነት፣ ሌላ ሞት፣ ከቤቱ የተፈናቀለው ሳይመለስ ሌላ መፈናቀልን የሚጋብዝ እንቅስቃሴ እያደረገ መሆኑን እየተገለጸ ነው። አቶ ጌታቸው ረዳ በጽሁፋቸው ላይ የጽምዶ ወይም ሻዕቢያ ህወሓት አጀንዳ ትግራይን የጦር አውድማ ከማድረግና የኤርትራውን መሪ ከማዳን ውጭ ሌላ ዓላማ የለውም ብለዋል። ኋላ ቀር ቡድኑ በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅ እና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው፣ ያላቸው አቅም ይህ ነው ሲሉም ተደምጠዋል። ትግራይ ወደማያበራ ቀውስ ውስጥ እየከተተው ያለው ቡድን እና የሰራዊቱ ተላላኪዎች በሀገራችን ሕዝብ ላይ ጦርነት እያወጁ ነው ሲሉም ገልጿል። ለዚህ ሁሉ ውድመት በዋነኝነት ተጠያቂው የኋላ ቀር ቡድኑ ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዚዳንቱና የጊዜያዊ አስተዳደሩ ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች ጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ በትግርኛ አስፍረዋል። ዓመታዊ የቁልቢ ገብርኤል የንግስ በዓል በሰላም ተከብሮ እንዲያልፍ የሚመለከታቸው አካላት የጋራ ውይይት አካሄዱ። በዓመት ሁለት ጊዜ የሚከበረው የቁልቢ ቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እንዲያልፍ ከቁልቢ ከተማና አጎራባች የጸጥታ አካላት ጋር የገዳሙ ኃላፊዎች ውይይት አካሂዷል። በውይይቱ ወቅት በዓሉን ለማክበር ወደ ስፍራው ለሚጓዙ ምዕመናን በአስተማማኝ መልኩ ሰላምና ደህንነታቸው ስለሚጠበቅበት ሁኔታም ንግግር ተደርጓል። ከዚህ ጋር ተያይዞም የትራፊክ ፍሰቱ ሰላማዊ ሆኖ እንዲጠናቀቅ ሁሉም ባለድርሻ አካላት ስለሚኖራቸው ኃላፊነት ተነስቷል። በውይይትና በምክክሩ ላይ የጸጥታ ስራው ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ፣ ከድሬዳዋ ፖሊስ እንዲሁም ከሀረር ፖሊስ ጋር በጋራ በመቀናጀት እንደሚሰራም ተገልጿል። ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል ቀደም ሲል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በስልክ በሰጡት አስተያየት በዓሉ ያለምንም ጸጥታ ችግር በሰላም እንዲከበር ከሚመለከታቸው የጸጥታ አካላት ጋር በቂ ቅድመ ዝግጅት መካሄዱን ገልጸዋል። መረጃው የመንበረ ፓትርያርክ ሕዝብ ግንኙነት መምሪያ ነው። የኢትዮጵያ አየር መንገድ ግሩፕ በአይነቱ የመጀመሪያ ነው ያለውን የአውሮፕላን አካላት የጥገና ክፍል aircraft component maintenance shop፣ central warehouse እና ሁለት ጋራዦችን hangars ትላንት አስመርቋል። በምረቃ ስነ ስርዓቱ ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተው ነበር። በአጠቃላይ ከ150 ሚሊዮን ዶላር በላይ እንደወጣባቸው የተገለጹት ሶስት ግንባታዎች ለማጠናቀቅ በአማካይ ከ3 እስከ 5 ዓመት መፍጀቱን በአየር መንገዱ የ maintenance repair እና overhaul managing director የሆኑት አቶ ዳንኤል ደመቀ ለምንጮች ተናግረዋል። የተመረቁት ሁለት የአውሮፕላን ጋራጆች የአየር መንገዱ ከዚህ ቀደም ከነበሩት አራት የ wide body እና የ small body ጋራጆች በአጠቃላይ የስድስት ጋራጆች ቁጥር ወደ ስምንት ከፍ ያደርገዋል። የአውሮፕላን የውስጥ ክፍሎች የሚጠገኑበትን ባለ አራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ መደረጉን ምንጮች አብራርቷል። የአየር መንገዱ የአውሮፕላን ክፍሎች መለዋወጫ ጥገና ማዕከል በግንባታ ላይ በነበረበት ወቅት ለውስጥ ሰራተኞች በሀገር ውስጥና በውጭ ስልጠና ሲሰጥ ቆይቷል ተብሏል። በጥገና ማዕከሉ ከሚከናወኑ ተግባራት መካከል አንዱ በሆነው የአውሮፕላን የፊትና የዋና የጎማ ክፍሎች የጥገና ማዕከል ውስጥ በአሁኑ ሰዓት ቦምባርደር Q400 እና ቦይንግ 737 ለተሰኙ አውሮፕላኖች የጎማዎች ጥገና ያከናውናል። አየር መንገዱ እየተጠቀመባቸው የሚገኙትን ለ777 ወይም ቦይንግ 777 አውሮፕላኖች የጥገና ሰዓት ሲደርስም በውስጥ አቅም ለማከናወን የሚቻልበት አቅም መፍጠሩን ተገልጿል። ምንጮች ከክፍሉ ሰራተኞች እንዳረጋገጡት የ Q400 የፊት የጎማ ክፍል ወይም nose landing gear ለመጠገን ለአንዱ እስከ 100 ሺህ የአሜሪካን ዶላር ይጠየቃል። የዋናው ጎማዎች ጥገና main landing gear ጥገና ለማከናወን ከ2 እስከ 300 ሺህ ዶላር ይጠየቃል። ከሌሎች ሀገራት የደንበኞች የጥገና ጥያቄ ከመጣም ከዚህ ቀደም ለ Q400 ቦምባርዲያ አውሮፕላን የፊት የጎማ ክፍሎችን ጥገና ሰርተናል፣ አሁንም ከመጣ አቅሙ አለን ተብሏል። የአውሮፕላን የተለያዩ ጥገና ዲፓርትመንቶች በአንድ ቦታ ተሰብስበው ሲሰሩ በአይነቱ ለመጀመሪያ ጊዜ እንደሆነ በምረቃ ስነስርዓቱ ወቅትም ተገልጿል። የፖለቲካ ፓርቲዎች ለዘላቂ ሰላም ግንባታ የመሪነት ሚናቸውን ሊወጡ ይገባል ሲሉ የሰላም ሚኒስትሩ መሐመድ እድሪስ ጠየቁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገር አቀፍ የሰላም ኮንፈረንስ እየተካሄደ ነው። በመድረኩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የፖለቲካ ፓርቲዎች እና የዲሞክራሲ ተቋማት አመራሮች ተገኝተዋል። አቶ መሐመድ እድሪስ በመድረኩ እንዳሉት ከለውጡ ወዲህ በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባትን ለመፍጠርና አዎንታዊ ሰላምን ለማጎልበት ታቅዶ የተሰራ ነው ብለዋል። የሰላም ሚኒስቴር በሰላም ግንባታ ዙሪያ ከባለድርሻ አካላት ጋር እየሰራ መሆኑን ገልጸው ዘላቂ ሰላምን ለማስፈንና ብሔራዊ መግባባትን ለመፍጠር የፖለቲካ ፓርቲዎች ቁልፍ ሚና እንዳላቸው ተናግረዋል። በተወሰኑ አካባቢዎች ተከስተው የነበሩ ግጭቶችን ለመፍታት ሰላማዊ ውይይትና የሕግ ማስከበርን በማከናወን በአሁኑ ወቅት በሀገሪቱ ሰላም መስፈኑን መጥቀሳቸው ተገልጿል። የፖለቲካ ፓርቲዎች ስልጡን የሀሳብ የበላይነት የሚያምን ዲሞክራሲያዊ ምህዳርን በመፍጠር ለዘላቂ ሰላም ግንባታ የመሪነት ሚናቸው ሊወጡ ይገባል ብለዋል። የዩናሚስ Sector South አዛዥ ብርጋዴር ጀነራል ዲኒሽ ሲንግ ኢትዮጵያውያን የአድዋን ታሪክ እንደ ስንቅ ወስዳችሁ በሰላም ማስከበር ተልዕኮ ያላችሁን የጸና መሰረት በማጠናከር ግዳጃችሁን በብቃት በማጠናቀቅ ለቀጣይ ሰላም አስከባሪ አባላት እንደምታስረክቡ እምነቴ የጸና ነው ሲሉ ተናገሩ። በፍጥነት ነገሮችን በመረዳት የተባበሩት መንግስታት ድርጅት አርማና የሰላም ማስከበር ሰማያዊ ሄልሜት ዓላማን በማሳካት እንደ ወትሮ ሁሉ የሀገራችሁን ስም ማስጠራት አለባችሁ ብሏል። የአንደኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል እንዳለሸቱ በቀጠናው አሁን ያለው የሰላም ሁኔታ ይበልጥ እንዲሻሻል የተሰጠንን ተልዕኮ በትኩረት እንወጣለን ሲሉ ተናግሯል። ጀነራል መኮንኑ ሻለቃው ያለበትን ቁመናና ወትሮ ዝግጁነቱን በምልከታ ከማረጋገጥ በተጨማሪ ገለጻም ተደርጎላቸዋል። በመጨረሻም በሁሉም የሙያ ዘርፍ በግዳጅ አፈጻጸም ምሳሌ ለሆኑት አባላት ሰርቲፊኬት አበርክተዋል። የብቃት ምዘና ፈተና የሚወስዱ የጤና ባለሙያዎች የኦንላይን ምዝገባ ከሐምሌ 15 እስከ ሐምሌ 24 ቀን 2017 ዓ.ም እንደሚከናወን ጤና ሚኒስቴር ገለጸ። አመልካቾች በ online system ለመመዝገብ ኮምፒውተር መጠቀም እንደሚኖርባቸው ተመላክቷል። በሞባይል ስልክ ለመመዝገብ መሞከር ምዝገባውን ያልተሟላ ሊያደርገው ይችላልም ተብሏል። ተመዛኞች መደበኛ የኢሜይል አድራሻም ሊኖራቸው እንደሚገባ ተገልጿል። ተመዛኞች የብቃት ምዘና ፈተናውን መውሰድ የሚፈልጉበትን የፈተና ጣቢያ ከተዘረዘሩት አማራጮች ውስጥ መምረጥ እንዳለባቸው፣ እያንዳንዱ የፈተና ጣቢያ ማስተናገድ በሚችለው ከፍተኛ የተመዛኝ ቁጥር ልክ ገደብ ስለተቀመጠለት ተመዛኞች ምዝገባውን ቀድሞ በማጠናቀቅ ተጠቃሚ መሆን ይችላሉ ተብሏል። ከፍተኛ የተመዛኝ ቁጥር በደረሰበት የፈተና ጣቢያ ላይ ተጨማሪ ምዝገባ ማከናወን የማይቻል መሆኑን ሚኒስቴሩ አሳስቧል። ተመዛኞች ምዝገባቸውን ካጠናቀቁ በኋላ ሲስተሙ የሚሰጣቸውን የፈተና መለያ ቁጥር ወይም registration ID print አድርገው መያዝ አለባቸው። ምዝገባቸውን ጀምሮ ሳይጨርሱ ያቋረጡ አመልካቾች ዋናው ገጽ ላይ system login የሚለውን link በመጫን ኢሜይልና password አስገብተው ምዝገባቸውን ማጠናቀቅ ይኖርባቸዋል ተብሏል። የንግድ ባንክን ለማጭበርበር ሙከራ አድርገዋል የተባሉ 14 ግለሰቦች ላይ ክስ ተመሰረተ። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኛ ናቸው። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ ለማጭበርበር ሙከራ አድርገዋል በተባሉ 14 ግለሰቦች ላይ ክስ እንደተመሰረተ ታውቋል። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና የደህንነት አገልግሎት ሰራተኞች መሆናቸው ተገልጿል። ክሱ የቀረበው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ሲሆን ለክሱ ማጠናከሪያ 20 የሰውና 24 የሰነድ ማስረጃዎች መቅረባቸውን ምንጮች ገልጿል። ከ14ቱ ተከሳሾች ውስጥ 13ቱ በእስር ላይ እንደሚገኙም ተጠቅሷል። የክሱ መዝገብ እንደሚያመላክተው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል በሚል ተከሰውበታል። ይህ ክስ የተመሰረተው በዚህ ዓመት ግንቦት ወር ላይ በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ የመገናኛ ብዙሃን ዘገባ ከቀረበ በኋላ መሆኑን ታውቋል። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክ እና ማኔጅመንት ከታህሳስ 2018 ጀምሮ ሙሉ በሙሉ ፈርሶ በአዲስ መልክ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው ተብሏል። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን ለግንባታው የሚወጣውን ኢንቨስትመንት መጠንና የስራ ተቋራጭ ማንነት በቀጣይ ይፋ ይደረጋል የተባለው። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነስርዓቶች በተጨማሪ ትላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነስርዓቶች ጭምር የሚናው ሲጫወት ቆይቷል። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ታውቋል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግ ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባቱ ለወደፊት ለተለያዩ ዝግጅቶች የተሻለና ዘመናዊ መስተንግዶ አማራጭ እንደሚሰጥ ይጠበቃል ተብሏል። በፋይናንስ ሚኒስቴር እና በፕላንና ልማት ኮሚሽን አዘጋጅነት ሲካሄድ የነበረው የኢትዮጵያ የፋይናንስ ጉባኤ በርካታ ቁልፍ የፋይናንስ አጀንዳዎችን በማንሳት በስኬት መጠናቀቁ ተገለጸ። ጉባኤው የሀገሪቱን የፋይናንስ ዘርፍ ተግዳሮቶችና እድሎችን በስፋት የተነጋገረ ሲሆን ለኢኮኖሚ እድገትና ልማት ፋይናንስ የማሰባሰብ ስትራቴጂዎች ላይ ትኩረት አድርጓል። ከተነሱት ዋና ዋና አጀንዳዎች መካከል የፋይናንስ ተቋማትን አቅም ማሳደግ፣ የኢንቨስትመንት ፍሰትን ማበረታታት፣ ዲጂታል ፋይናንስን ማስፋፋትና ለዘላቂ ልማት የሚሆን የገንዘብ ድጋፍ ማሰባሰብ ይገኙበታል።
በተለይም በጉባኤው አዲስ አበባን የአፍሪካ የኮንፈረንስ ቱሪዝም ማዕከል የማድረግ ራዕይ ላይ በሰፊው ተወያይቷል። ይህንን ራዕይ እውን ለማድረግ የሚያስችሉ የሆቴልና ቱሪዝም ዘርፍ ኢንቨስትመንትን ማበረታታት፣ የመሰረተ ልማት ግንባታዎችን ማፋጠንና ዓለም አቀፍ ደረጃቸውን የጠበቁ ዝግጅቶችን መሳብ በሚቻልባቸው መንገዶች ላይ ጥልቅ ውይይት ተደርጓል። ፋይናንስ ሚኒስቴር እንዳስታወቀው ከጉባኤው የወጡት የውሳኔ ሀሳቦች የኢትዮጵያን የፋይናንስ ገበያ ይበልጥ ተወዳዳሪና ቀልጣፋ ለማድረግ ትልቅ አስተዋጽኦ ይኖራቸዋል። የጉባኤ ውጤቶች ለወደፊት የኢትዮጵያ የፋይናንስ ፖሊሲዎች እንደ ግብዓት የሚያገለግል ሲሆን የኢኮኖሚ እድገትን ለማፋጠን የሚያስችሉ አዳዲስ ስልቶችን ለመቅረጽ ይረዳል ተብሎ ይጠበቃል። በደቡብ እዝ ጠቅላይ መምሪያ በመትከል ማንሰራራት የሚለውን ሀገራዊ መሪ ሀሳብ መሰረት በማድረግ የእዙ ዋና አዛዥ፣ ምክትል አዛዥ እንዲሁም የኮርና ክፍለ ጦር ከፍተኛ አመራሮች በተገኙበት የሰራዊቱ መሪ ቃል በሆነው ከካምፓችን ወደ ህዝባችን በሚል መሪ ቃል የችግኝ ተከላ መርሃ ግብር ተካሂዷል። መርሃ ግብሩ የእዙ ዋና አዛዥ ሌተናንት ጀነራል ሰለሞን ኢታፋ ችግኝ በመትከል ያስጀመሩ ሲሆን ሰራዊታችን የተሰጠውን ተልዕኮ እያስቀጠለ እንደሚገኝ በመግለጽ ዛሬ የምንተክላቸው ችግኞች ነገ በሀገራችን የተስተካከለ የአየር ንብረት እንዲኖር ከማስቻሉም በተጨማሪ ለምግብነት የሚያገለግሉ የተለያዩ ፍራፍሬዎችን ለመትከል በመዘጋጀት ጭምር እንደሆነም ገልጿል። የኢፌዴሪ መከላከያ ሰራዊት እንደ ሀገር ከታቀደው የዘንድሮ ችግኝ ተከላ 18 ሚሊዮን ችግኞችን ለመትከል ከሳምንት በፊት በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የማስጀመሪያ መርሃ ግብሩ ተግባራዊ መደረግ እንደተጀመረ ይታወሳል። የግብርና ሚኒስቴር በተጠናቀቀው የ2017 በጀት ዓመት በሌማት ትሩፋት መርሃ ግብር 13 ቢሊዮን ሊትር ወተት ተመርቷል ሲል ተናገረ። በሚኒስቴሩ የእንስሳትና ዓሳ ሀብት ልማት ዘርፍ የሚኒስትር ዴኤታ ዶክተር ፍቅሩ እርጋሳ እንዳሉት የሌማት ትሩፋት በምግብ ራስን ለመቻል ለሚደረገው ጥረት ከፍተኛ አስተዋጽኦ እያበረከተ ነው። በመርሃ ግብሩ በተለይም በወተት ምርት ላይ በተከናወነ ስራ በሀገር አቀፍ ደረጃ ተጨባጭ ውጤት መመዝገቡን ነው ያብራሩት። በዚህም ወተት ላም ዝርያን ለማሻሻል መሰራቱን ጠቁሞ በበጀት ዓመቱ 5.9 ሚሊዮን የወተት ላሞችን እና ጊደሮችን የማዳቀል ስራ ተከናውኗል ብሏል። የተቀናበረ የመኖ አቅርቦትን በማሳለጥ የወተት ምርትን ለማሳደግ በትኩረት መስራቱንም ሚኒስትር ዴኤታው ተናግሯል። በ2017 በጀት ዓመት 12 ቢሊዮን ሊትር ወተት ለማምረት ታቅዶ 13 ቢሊዮን ሊትር ወተት ተመርቷል ነው ያሉት። የተገኘው ምርት የሌማት ትሩፋት መርሃ ግብር ከመጀመሩ በፊት ከነበረው ጋር ሲነጻጸር የ6 ቢሊዮን ሊትር ብልጫ እንዳለው አመላክተዋል። ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ። ከኢራን ጋር የሚደረገውን ጦርነት ገና አላበቃም ሲሉ የእስራኤል ጦር ዋና አዛዥ ኢያል ዛሚር ተናገሩ። ኢራንና አጋሮቿ በእኛ እይታ ውስጥ ናቸው ሲሉ በወታደራዊ ግምገማ ስብሰባ ወቅት ተናግሯል። በኢራን ላይ የሚካሄደው ዘመቻም አላበቃም ነው ያሉት። በጋዛ የሚካሄደው ጦርነት የእስራኤል መከላከያ ሰራዊት ያደረገው እጅግ ውስብስብ ጦርነት መሆኑን ጠቅሰውም በጦርነቱ ብዙ ዋጋ እየከፈለ ነው፣ ዓላማችንን ከግብ ለማድረስ መስራታችንን እንቀጥላለን ብለዋል። ከጥቂት ወራት በፊት እስራኤል በኢራን የኒውክሌር ተቋማት ላይ በፈጸመችው ድንገተኛ አየር ጥቃት ሁለት ሀገራት ወደ ሙሉ ጦርነት መግባታቸው ይታወቃል። በጦርነቱ አሜሪካ ከእስራኤል ጎን በመሰለፍ ኢራን ላይ መጠነ ሰፊ የአየር ጥቃት ፈጽማለች። የሁለቱ ሀገራት ጦርነት ከ12 ቀናት በኋላ በተኩስ አቁም ስምምነት የተቋጨ ቢሆንም ዳግም ሊቀሰቀስ የሚችልበት እድል እንዳለ እየተነገረ ነው። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕሬስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕሬስ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞቹ በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳዊ ዜና ወኪል ከሚሰሩት 10 freelance ጋዜጠኞች መካከል አንዱ July 19 ላይ በማህበራዊ ትስስር ገጹ ላይ መልእክት ያሰፈረ ሲሆን ለሚዲያ ተቋሙ ለመስራት በቂ አቅም የለኝም፣ ሰውነቴ ከስቶ ጉልበቴ እየከዳኝ ነው ሲል ተደምጧል። በሰርጡ ውስጥ ያሉት አብዛኞቹ ሰራተኞቻቸው ከዚህ በኋላ ስራቸውን ለመስራት የሚያስችል የአካል ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱም አጃንስ ፍራንስ ፕሬስ አሳውቋል። ተቋሙ አክሎም ሰራተኞች በየቀኑ ልብ የሚሰብሩ የእርዳታ ጥሪዎችን እያደረሱት መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸው ቢያገኙም የሚገዛው ነገር የለም ወይም እቃው ሙሉ በሙሉ በተጋነነ ዋጋ ብቻ እንደሚገኝ ማህበሩ ተናግሯል። በማንኛውም ጊዜ ሞታቸውን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት። ይህ ለእኛ ለመቋቋም የማይቻል ነው ብሏል። አጃንስ ፍራንስ ፕሬስ ከተመሰረተበት እንደ አውሮፓውያን ዘመን ቀመር ነሐሴ 1944 ጀምሮ በግጭቶች ጋዜጠኞችን አጥተናል። ቁስለኛና እስረኞች በቡድናችን ውስጥ አሉ። ነገር ግን ማናችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲልም ማህበሩን አክሏል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ነው።